السلام عليكم ورحمة الله وبركاته። የሌራያ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይኔ? አልሐምዱሊላህ ሰላም ነኝ። አዲስ subscribe አድርጋችሁ የተቀላቀላችሁ أهلا وسهلا ብያለሁኝ። Like share ማድረጋችሁን እንዳትረሱ። ዛሬ ምን የመሰለች የደቢሃ አሰራር እንሰራለን አብረን ማለት ነው። የደቢሃ አሰራር ምግብ ቤት የሚሰራው ወይንም ከምግብ ቤት ከመጣም ቤት የሚመጣው ማለት ነው። እኔ ዛሬ የምሰራው በሩብ በግ ስጋ ነው። እሱንም እንዴት ነው የምሰራው? ስጋዬን አጥቤ በወንፊት አድርጌው ውሃው ወርዶለታል። አሁን ድስት ውስጥ ነው ማስገባው። ቀዝቃዛ ውሃ ነው ማስገባው። እዚህ ጋር መናገር ያለብኝ ነገር ባለፈው ነጩን ለምን አላወጣሽውም ያላችሁ ልጆች ያላችሁ፣ የደቢሃ ነጩ አይወጣም። እዚህ አገር የትኛውን በግ ታርዶ ተገፎ ታጥቦ ነው እንጂ የሚሰራው፣ እንደኛ አገር ልፋጩን ማውጣት የሚባል ነገር የለም። ለምንድን ነው ይሄኛው በኋላ ሲቀላም ይቀላል። በጣምም የሚወዱት አረቦች ይሄንኑ ነው። አሁን እኔ ምን አድርጌ ያለሁኝ፣ ቀዝቃዛ ውሃ አድርጌ ጥጄው ምንም ነገር ሳልጨምርበት እንደዚህ አረፋ በሚያወጣ ሰዓት ከላይ አነሳዋለሁኝ። ጮማውንም ይቀንስልኛል ማለት ነው። ከዛን የሚያስፈልገኝን ቅመሞችን ጨምራለሁኝ። ይሄው ሎሚ ቆራርጬ ጨምራለሁ፣ ግማሽ ሎሚ ማለት ነው። ለምንድነው ሎሚውን የምጨምረው? ውሃው እንዳይጦቅርብኝ የስጋው ጮማው እንዲቀንስ ማለት ነው። ስጋን ደግሞ ያለ እንትን ቁሌት ከሌለው በቀዝቃዛ ውሃ ነው መቀቀል ያለበት። ለምንድን ነው? የውስጡ የያዘውን ደም ይሄው እንደዚህ ያወጣውና ከዛ እንደዚህ በጭልፋ እያደረግን ከላይ ላይ እናነሳዋለን ማለት ነው። ከዛን ሽታ የሚባል ነገር የለውም። ዶሮም ሆነ ቁሌት ከሌለው ካላንቁላላ ነው በቀዝቃዛ ውሃ ነው መቀቀል ያለብን። ምንም ሽታ የሚባል ነገር አያወጣም ማለት ነው። ውሃው ሲፈላ ከውስጡ ያለውን ነገር ጨርሶ ያወጣል። በዛን ሰዓት እኛ ደግሞ ቶሎ ሳናማሰል በጭልፋ ከላይ ማንሳት ማለት ነው። አሁን ስጋዬን ግማሽ ሰዓት በዚህ ድስት ዘግቼው በስሎልኛል። እሳት ቀንሼ ለመጀመሪያ ጊዜ እሳት በኃይለኛው እንዳሳየኋችሁ በኃይለኛው ነው የሰጠሁት የነበረው። ከዛን አረፋው ጨርሶ ከቆረጠ በኋላ ከዛን ከደንኩትና እሳት ቀንሼ ግማሽ ሰዓት ይሄው ሙክክ ብሎ የመጨረሻ ነው ሙክክ ብሎ የበሰለው። አሁን እዚህ ጋር እንዲቀላልኝ color እና ወይንም ዛፈራን ማለት ነው፣ የተፈጨ ዛፈራን እና ጨው አልጨመርኩም። ስጋ ላይ ምንጊዜም ጨው መጨረሻ ላይ ነው የሚጨምረው፣ ከበሰለ በኋላ ነው የሚጨምረው። ለዛ አሁን እየቀመምኩኝ ነው፣ ከላይ ላይ ልቀባው ማለት ነው። ትንሽ የተፈጨ ቆንዶ በርበሬና ደንብላል ስብሪስ ቅመሞችን ጨምሬያለሁ። ትንሽ ትንሽ ነው የጨመርኩት። አንድ ማንኪያ ጨው ጨምሬያለሁኝ ማለት ነው። አሁን እሱን በደንብ አዋህደውና በላይ ላይ አፈስበታለሁ። ከዛን oven ውስጥ ያስገባዋለሁ። ለምን እኔ ጊዜ ስላለኝ ሸፍኜ oven ከላይም ከታችም አንድ ላይ ከፍትበትና አስገባዋለሁኝ ማለት ነው። በገስቴር ከድነዋለሁኝ። ይሄው በዚህ መልኩ ያማረ ይሆናል። ይሄው በዚህ መልኩ ቀብቼዋለሁኝ። በጣም ቆንጆ መልክ ነው የያዘልኝ። እዚህ ጋር ዝብደ በካክ በላይ ላዩ እንዲያቀላልኝ እያደረኩበት ነው። ይሄው oven ውስጥ አስገብቼዋለሁ። እዚህ ጋር ውሃውን በማጥለያ አጠለውና ሩዝ ሰራበታለሁ። ውሃውን አያችሁት እንዴት ነጭ እንደሆነ። ምንድነው ይሄ ነጭ እንዲያደርገው? አንደኛ አረፋውን ከስርስር አውጥቼዋለሁኝ። ሁለተኛ ደግሞ ለይሙን ወይንም ሎሚ ጨምሬበታለሁ። እዚህ ሩዜን ልቀቅል ቅመሞችን ጨምሬያለሁኝ። ውሃው ይንተከተክልኛል ማለት ነው። እስከዛ ድረስ እዚህ ጋር ሽንኩርት፣ ያኔ በጣም እንትን የሆነ ሽንኩርት፣ crispy የሆነ ሽንኩርት እንዴት ነው የሚሰራው ብሎ ብዙ ሰው ብላችሁ ብዙ ልጆች ጠይቃችሁኛል። ይሄው በዚህ መልኩ እቆራርጠዋለሁ ማለት ነው። በዚህ መልኩ በትክክል ቆራርጠዋለሁ። ሁሉንም በእኩል ያደርግልኛል ማለት ነው። አሁን ይሄ ከሌለንስ ልትሉኝ ትችላላችሁ። ይሄ የሌለው ሰው ብላዋ አለ። በብላዋ ነው አሁንም እኔ የምከትፈው ማለት ነው። ካላችሁ ጥሩ ነው። በዚህ እንትን ማድረግ ነው፣ በእኩል ያመጣልናል። እና ከሌለ በብላዋ ነው። ይሄው በዚህ መልኩ በእኩል መጥቶልኛል። አሁን በብላዋ ነው በቀላሉ መንገድ በቁመት አድርገን በብላዋ በቀጫጭኑ እኩል አድርገን ነው የምንከትፈው ማለት ነው። ከዛን ጨርሼ ደግሞ እንገናኛለን።
ይኸው ጨርሻለሁኝ። በዚህ መልኩ እንደዚህ አድርጌ ከዛን ዘይት ጥጃለሁኝ። ዘይቴ ላይ ጠብሰዋለሁኝ ማለት ነው። በጣም ቀላል ነው። እኔ ብዙ ነው የምጠብሰው። ለምንድን ነው? በፈለግኩ ሰዓት ሁሌ ዘይት ከመጣድ እንደዚህ ጠብሼ በሶፍት ነገር በ kitchen ሶፍት ወይንም በፎጣ ነገር አደርገውና ዘይቱ በደንብ እንዲንጣፈፍ አደርገዋለሁ። ከዛም በኋላ በፈለግኩ ሰዓት ነው ማደርገው ማለት ነው። እዚህ ጋር ሩዜን ቀቅያለሁኝ። ከላይ የነበረውን ውሃ ደፍቼ በወንፊት ከማድረግ ይልቅ ወንፊቱን ወደ ውስጥ አስገብቼ ውሃውን እያንቀረርኩ አወጣዋለሁ። ለምንድን ነው? ይሄ የተለየ እንትን ለውጥ አለው ማለት ነው። ከመጥፋቱ ይልቅ እንደዚህ ማድረጉ። ይሄው ጨርሼ መጥቻለሁኝ። አያችሁ ሩዙ ምናክል ምናክል ያኔ ብትን ያለ ሩዝ መሆኑን አያችሁት። ምንም የተያያዘ ነገር የለውም። አያችሁ ሀታ እንትኑ ቁመቱ ራሱ ርዝመቱ ማሻአላ ተባረከላ በጣም ለዚዝ የሆነ ለዚዝ ለዛዛ የሆነ ሩዝ ነው። ብትን ያለ ሩዝ ምን አለፋችሁ የመጣዕም ቤት ሩዝን ያስንቃል፣ ሙሉ በሙሉ ያስንቃል። አንዳንድ ጊዜ ሩዝ ስንሰራ ከላይ ብትንልና ድስቱ ግማሽ የታጀነ ይሆንብናል። አሁን እዚህ ጋር ጨርሼ ነው ድስቱ ፍቅፋቂውም ሳይቀረኝ ነው ጨርሼ የጨመርኩት። ምንም ነገር እንትን የተያያዘ ነገር የለውም። አያችሁ ብትን ያለ ሩዝ ነው። እዚህ ጋር በጥማጥም ብቻ አስውበዋለሁኝ። አንደኛ ነገር ብዙ ነገር እስከ ማዘጋጅ ድረስ ምሳ ቶሎ አቅርቢ ስለተባልኩኝ፣ ያው የአረቦችን ባህሪ ሁላችንም እናውቀዋለን። ቶሎ ቶሎ በሎ ነው የሚሉት። ለዛ ስለሆነ ይሄው በዚህ መልኩ አስውቤዋለሁ። ይበቃዋል። እና ይሄው ሶስት እንቁላል ቀቅዬ ነበር። አፍዋን ሶስት እንቁላል ቀቅዬ ነበር። ከዛን ግማሽ ግማሽ አድርጌ ስድስት ቦታ አድርጌዋለሁ ማለት ነው ሶስቱን። ይሄው ቅድም ያያችሁ ሽንኩርት ምን እንደሚመስል በጣም ነው crispy የሆነ፣ በጣም ኮርሸም ኮርሸም ይላል። እኔ ብዙ ጊዜ ሰዎቼ በሳህን አቅርብልን ይሉኝና ይሄን ሽንኩርት ለብቻ በሳህን አቅርብላቸዋለሁ፣ ይበሉታል። በጣም ነው ደስ የሚላቸው። ሰላጣ ሰራበታለሁ፣ ብዙ ነገር ነው የምሰራበት በዚህ ሽንኩርት ማለት ነው። አያቸው እኔ ምሳል ስለደረሰ አረቢያውም አጠገቤ አለ፣ ቶሎ አምጪ ስለተባልኩኝ ፓስታ ቀቅዬ ትንሽዬ እርድ ጨምሬ የገበታ ቅቤ ጨምሬ አጣፍጬዋለሁ። ቆንዶ በርበሬ የተፈጨ ጨው ጨምሬ ፓስታዬን አጣፍጬዋለሁ። ይሄው ማሻአላ ተባረከላ።